የመልእክቴ ዋናው ሐሳብ በአንድ ስፍራ ቁጭ ብላችሁ አትሙቱ። ብዙውን ጊዜ እንቅፋቶችን ገፍቶ ወደፊት መሄድ የማይፈልጉ ሰዎች በአንድ ስፍራ ተቀምጠው ይሞታሉ። በዘፍጥረት ምዕራፍ 11 ከቁጥር 31 ጀምሮ በምታነቡበት ጊዜ አንድ ታራ የተባለ ሰውን ታገኛላችሁ። በዚህ ስፍራ ታራ የተባለ ሰው ልጁን አብርሃምንና የልጅ ልጅ የሆነውን ሎጥን እንዲሁም ደግሞ የአብርሃም ሚስት የሆነችውን ሶራን ይዞ ከኡር ከለዳውያን ጉዞ ወደ ከነአን ለማድረግ እንደተነሳ የእግዚአብሔር ቃል ይናገራል። ከኡር ሲነሳ ታራ ጎል አድርጎ ያስቀመጠው ከነአን ነበረ። ታራ ግን ካራን ከደረሰ በኋላ በዚያው ቀረ። 205 ዓመት አስቆጥሮ እዛው ሞተ ይላል። Target ኣችሁን ሳታሳኩ መሞት ሁለት ጊዜ መሞት ነው። በአንድ ስፍራ ቁጭ ብላችሁ ህልማችሁን እየገደላችሁ ያላችሁ ሰዎች፣ በአንድ ስፍራ ቁጭ ብላችሁ ራእያችሁን እየገደላችሁ ያላችሁ ሰዎች፣ በአንድ ስፍራ ቁጭ ብላችሁ እየሞታችሁ ያላችሁ ሰዎች፣ መውጣትንና መውረድን የምትፈሩ ከሆነ፣ በመንገዳችሁ ላይ የሚከፈለውን ዋጋ ለመክፈል የማትፈልጉ ከሆነ ህልማችሁንም ገላችሁ እናንተም ትሞታላችሁ። የህልማችሁን ፍጻሜ አይታችሁ እግዚአብሔር ለእናንተ ያዘጋጀውን ከፍታ የሚመጥን ህይወት ኖራችሁ ለማለፍ ከፈለጋችሁ እንቅፋታችሁን ግፉ። እናንተን ወክሎ መጥቶ እንቅፋታችሁን የሚገፋላችሁ ሌላ ሰው የለም።